ሀገራችን ኢትዮጵያና የግብጽ አየር ኃይል አስገራሚ ንጽጽር። በዛሬ ዝግጅታችን ሰሞኑን በምስራቅ አፍሪካ ከፍተኛ ውጥረት ውስጥ የገቡ የኢትዮጵያ አየር ኃይልና የግብጽ አየር ኃይል አስደናቂ ንጽጽራቸውን የምንመለከት ይሆናል። በቆይታችንም እነዚህ ሁለት ጠንካራ አየር ኃይሎች በምን እንደሚበላለጡ፣ መች እንደተመሰረቱ፣ በዘንድሮ 2024 ከአፍሪካ አህጉራችን እንዲሁም ከዓለም አቀፍ በስንተኛ ደረጃ ላይ እንደሚገኙ፣ ምን ያህል ተዋጊ አውሮፕላኖች፣ ሄሊኮፕተሮች እንዳላቸውና በአጠቃላይ ስለ ሁለቱ ጠንካራ አየር ኃይሎችን በንጽጽር እንዲሁም ሰሞነኛ በሁለቱ ሀገራት መካከል ያለውን ከፍተኛ ውጥረት የምናደርሳችሁ ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ እያልን በቅድሚያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይቀላቀሉ እያልን ወደ መረጃው እናሸጋግራችሁ። የአህጉራችን አፍሪካ ሀገራት የአየር ኃይሎች በአቪዬሽን ዘርፍ ዘመኑ የደረሰበትን የራቀቁ ቴክኖሎጂዎችን በመጠቀም የተለያዩ የጦር መሳሪያዎችን የታጠቁ ሲሆን፣ በዚህም የተለያዩ ሀገራት በአየር ኃይላቸው ውስጥ የተለያየ ስያሜና ተግባር ያላቸው ሄሊኮፕተሮችና ተዋጊ ሰው አልባ አውሮፕላኖችን የመሳሰሉ ከዘመኑ ጋር የራቀቁ ጦር መሳሪያዎችን በአየር ኃይላቸው ውስጥ አካተው ተጠቃሚ እየሆኑ ይገኛሉ። በአንድ ሀገር አየር ኃይል ውስጥ በተለይ ተዋጊ ጀቶችና ስትራቴጂካዊ ሰው አልባ ተዋጊ አውሮፕላኖች በአየር ኃይሉ ላይ ትልቅ አስተዋጽኦ ያላቸው ሲሆን፣ ይህም መሆኑ ደግሞ የነዚህ አደገኛ መሳሪያዎች ተፈላጊነትን በእጅጉ ይጨምረዋል። ይህም በዋናነት ተዋጊ ጀቶችና ተዋጊ ሰው አልባ አውሮፕላኖች በተለያዩ መንገድ በሀገራት ላይ የሚሰነዘሩ ጥቃቶችን በመመከት ጥቃት ሰንዛሪ ኃይሎችን የሚያስደነግጥ የአጸፋ ምላሽ በመስጠት የሚታወቁም ናቸው። እንደሚታወሰው የኢትዮጵያና የሶማሊላንድ የወደብ ስምምነት ይፋ ከተደረገበት ቀን አንስቶ እስካሁን በምስራቅ አፍሪካ ማቆሚያ የሌለው አስከፊ ጦርነት ይነሳል በሚል በርካቶች ስጋት ውስጥ ወድቀዋል። በዚህም ይህ የወደብ ስምምነት በይፋ ተግባራዊ ባይሆንም እንኳን ሶማሊያ ሉዓላዊነቴን ተደፍሬያለሁ ስትል ኢትዮጵያ ላይ ጦር እስከ ማወጅ የደረሰ ቁጣዋን ስታስነሳም ሰነባብታለች። ስምምነቱን ሶማሊላንድና ኢትዮጵያ ተግባራዊ ለማድረግ ውስጥ ለውስጥ ስራቸውን አጠናቀዋል በማለትም ከግብጽ ጋር ወታደራዊ ስምምነቱን ከማጠናከርም ባለፈ የግብጽ ጦር በኢትዮጵያና በራሷ ግዛት መካከል እንዲሰፍርም ማድረጓ የሚታወስ ነው። ይህን ተከትሎም ታዲያ ይህ ትልቅ ንቀት ነው፣ ሶማሊያና ግብጽ በድጋሚ ይቅር የማይባል ስህተት ሰርተዋል ስትልም ኢትዮጵያ ቁጣዋን እየገለጸች ትገኛለች። እንደሚታወቀው ኢትዮጵያ ሀገራችን በአየር ኃይሏ ውስጥ የተለያዩ ዘመኑ የደረሰባቸው እጅግ ፈጣንና አደገኛ የሆኑ ሰው አልባ አውሮፕላኖችና ሄሊኮፕተሮችን ተጠቃሚ ስትሆን፣ በዚህም ከአፍሪካ ጠንካራ አየር ኃይሎች አንዷ ናት። እንዲሁም የግብጽ አየር ኃይልም ከአፍሪካ አህጉራችን ጠንካራ አየር ኃይሎች መካከል የሚጠቀስም ነው። እኛም በዛሬው ዝግጅታችን ወደ እናንተ ውድ ተከታታዮቻችን ለማድረስ የመረጥነው በምስራቅ አፍሪካ ከሰሞኑ ትልቅ ውጥረት ውስጥ የገቡትን የሀገራችን ኢትዮጵያና የግብጽ አየር ኃይል ንጽጽርን የምንመለከት ይሆናል። በድጋሚ አብራችሁን ቆዩ። እንደ አውሮፓውያን አቆጣጠር በ1932 የተመሰረተው የግብጽ አየር ኃይል በአፍሪካ በአንደኛ ደረጃ ላይ የሚገኝ ብሎም ደግሞ በርካታ ዘመናዊ የጦር መሳሪያዎችን በአየር ኃይል ውስጥ ያካተተም ነው። ነገር ግን አየር ኃይሉ እኚህን ዘመናዊ የጦር መሳሪያዎችን የታጠቀ ይሁን እንጂ በተለያየ ጊዜ ባደረገው ውጊያዎች ማለትም ደግሞ በሊቢያና በግብጽ ጦርነት በተለይም Six Day War በአረብና በእስራኤል በነበረው ጦርነቶች ትልቅ ሽንፈትን አስተናግዷል። በተመሳሳይ ጠንካራው የሀገራችን ኢትዮጵያ አየር ኃይልም የተመሰረተው በፈረንጆቹ አቆጣጠር በ1929 ከግብጽ አየር ኃይል መመስረት ቀደም ብሎም ሲሆን፣ አየር ኃይሉ በአፍሪካ ካሉ ጠንካራ አየር ኃይሎች በሶስተኛ ደረጃ ላይ የተቀመጠ፣ ከግብጽ አየር ኃይል አንጻር እጅግ ከፍተኛ የሆነ ብቃት ያላቸው አባላቶችን በማቀፍ ስሙ ከፍ ብሎ የሚጠራ ጠንካራ አየር ኃይል ነው። ይህ የሀገራችን ኢትዮጵያ ኩራት የሆነው አየር ኃይል በበርካታ ጦርነቶች ተሳትፎ ማድረጉም የሚታወቅ ሲሆን፣ ይህም በኦጋዴን ጦርነት፣ በኢትዮ ኤርትራ ጦርነቶች ላይ ብቃቱን በከፍተኛ ሁኔታ በማሳየት የተሳተፈ መሆኑ የአየር ኃይላችንን ትልቅነት የሚያሳይም ነው። የግብጽ አየር ኃይል መሳሪያዎች አብዛኞቹ የአሜሪካ ስሪት ሲሆኑ፣ አየር ኃይሉ እንደ የሀገራችን አየር ኃይል ሁሉ የጦር አውሮፕላኖችና ከባባድ መሳሪያዎች ማለትም ታንኮች፣ አውሮፕላኖች፣ ሄሊኮፕተሮችና የጦር መርከቦችን የያዘ መሆኑ ይነገራል። የግብጽ አየር ኃይል በአጠቃላይ 1080 አውሮፕላኖች ያሉ ሲሆን፣ ከነዚህም ውስጥ 238 አጥቂ አውሮፕላኖች፣ 59 የትራንስፖርት አውሮፕላኖች፣ 346 ለስልጠና የሚውሉ አውሮፕላኖች፣ 11 ልዩ ተልዕኮ የሚፈጽሙና 338 ሄሊኮፕተሮች ናቸው። በተጨማሪም የግብጽ አየር ኃይል እንደ ኤፍ 16፣ ሚራጅ 2000ና ሚግ 29 ያሉ የተለያዩ ዘመናዊ አውሮፕላኖች ተጠቃሚ ሲሆን፣ ከሰሞኑም ወደ ሞቃዲሾ አየር ማረፊያ የጦር መሳሪያዎችን ጭነው ያቀኑ ሁለት የግብጽ የጦር አውሮፕላኖች C 130 የአየር ኃይሉ ንብረት ናቸው። በመቀጠል የሀገራችን ጠንካራው አየር ኃይልን ስንመለከት፣ የኢትዮጵያ አየር ኃይል መሳሪያውን በብዛት በመሳሪያ ቴክኖሎጂ ርቀው ከተጓዙ ከሩሲያና ከኢራን የሚያስገባ ሲሆን፣ በአጠቃላይ አየር ኃይላችን ከ3000 እስከ 5000 የሚሆኑ ሰራተኞችን የያዘና 86 ኤርክራፍቶች ያለው፣ 25 ተዋጊ ጀቶች፣ 31 ሄሊኮፕተሮች፣ 30 ጥቃት ፈጻሚ ኤርክራፍቶችን ጨምሮ 23 አጥቂ አውሮፕላኖች፣ 10 የትራንስፖርት አውሮፕላኖች መያዙም ይነገራል። በመሆኑም ታዲያ የኢትዮጵያ ሀገራችን አየር ኃይል እንደ ሱ 27፣ ሚግ 21፣ ሚግ 23፣ ኤል 39፣ ሱ 130 እና ኤምአይ 35 የራቀቁና እጅግ ዘመናዊ የሆኑ የጦር አውሮፕላኖች ተጠቃሚ መሆኑም የሚታወቅ ነው። ይህ ብቻም ሳይሆን አየር ኃይሉ አደገኛውን ኤፍ 16 ጀትን ከአሜሪካና ኤል 15 ተዋጊ ጀቶችና ስትራቴጂካዊ ሰው አልባ ተዋጊ አውሮፕላኖችን ከቻይና በማስመጣት በአየር ኃይል ውስጥ ሊያስገባ መሆኑንም ይፋ ያደረገ ሲሆን፣ በአጠቃላይ በቅርብ የወጣው የሀገራችን ዓመታዊ የጦር በጀት መረጃ እንደሚያሳየውም በፊት ከነበረው ከ888 ሚሊዮን ዶላር ወደ 1.54 ቢሊዮን ዶላር ገደማ ማደጉም ይፋ ተደርጓል። በመሆኑም ይህ የሀገራችን ኢትዮጵያ ጠንካራ አየር ኃይል በበጀትና በሰው ኃይል ራሱን ከማጠናከሩም ባለፈ ለአየር ኃይሉ አስፈላጊ የሆኑ መሳሪያዎችን በማሟላት ጠንካራ የተባለ አየር ኃይል መገንባት ችሏል። እንደሚታወቀው የግብጽና የኢትዮጵያ ግንኙነት በአፍሪካ ታሪክ እጅግ የጥንት ከሚባሉ ግንኙነቶች ይመደባል። የሁለቱ ሀገሮች ግንኙነት ይበልጥ እንደ የአባይ ውሃ፣ የአፍሪካ ቀንድ ድህነት፣ የባህር ወሮ በላ ወንጀለኛና የሽብር ተቃውሞ ትግል ባሉ ሕያው ፋይሎች የሚጋሩ በመሆናቸው ልዩ ገጽታ ያለው ግንኙነት እንደሆነም ይነገርለታል። በመሆኑም ታዲያ በአባይ ወንዝ የተጀመረው የሁለቱ ሀገራት አለመግባባት አሁን ደግሞ በኢትዮጵያና በሶማሊላንድ መካከል የተደረሰውን የወደብ ስምምነት ተከትሎ ሁለቱም ሀገሮች ከፍተኛ ውጥረት ውስጥ ገብተዋል። በዚህም ግብጽ ከኢትዮጵያ ጋር ለዘመናት የዘለቀውን ጠላትነቷን ከጥንታዊ ስልጣኔዋ እስከ 21ኛው ክፍለ ዘመን ድረስ መተው አልቻለችም። ኢትዮጵያን ማጥቃትና ኢትዮጵያን ማሳደድ ሱስ ሆኖባታል። ኢትዮጵያን ማንም ሊገምት በማይችለው ሁኔታ ከበባ ውስጥ እያስገባዋት ነው ያለችው ግብጽ አሁን ደግሞ ትላልቅ በማዕረግ የተንቆጠቆጡ ወታደራዊ የጦር መርከቦቿን በገፍ የጦር መሳሪያ አሸክማ ሶማሊያ ድንበር ከትማለች። ከዚህም ቀደም ግብጽ በደቡብ ሱዳን ተመሳሳይ የጦር መሳሪያ በእነዚህ አውሮፕላኖች አራግፋለች። አሁን ደግሞ 10,000 ወታደሮቿን በኢትዮጵያና በሶማሊያ ድንበር አቅራቢያ በሚገኙት በጌዶ፣ በሂራልና በባይኮል ማስፈሯም ይነገራል።
ግብጾች ኢትዮጵያን ከበናል ሲሉ ከሳምንታት በፊት አስታውቀው የነበረ ቢሆንም ነገር ግን ግብፅን ሊታደጉ የሚሹ፣ ስለ እሷ ቀን ከሌሊት የሚጨነቁላት መካሪዎቿ አሁን ግብጽ ትልቅ ስህተት እየሰራች ትገኛለች፣ ይህ መውደቂያዋ ነው በማለት እያስነገሯት መሆኑ ይፋ ተደርጓል። ውድ የተከበራችሁ የሁሉ ዴይሊ ቤተሰቦቻችን፣ በዛሬ ዝግጅታችን እንደተደሰታችሁበትና ስለ የሀገራችን ኢትዮጵያና የግብጽ አየር ኃይል አስገራሚ ንጽጽርን በቂ መረጃ እንዳገኛችሁበት ተስፋ እናደርጋለን። የዛሬውን አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ደግሞ ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን subscribe በማድረግ የደውል ምልክቱ መጫኑን እንዳይረሱ። በቀጣይ ቪዲዮ እስከምንገናኝ በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ብዝት ይበል።